ዩኒቨርሲቲው ለ14ተኛ ዙር ካስመረቃቸው ከ1300 በላይ የሚሆኑ በተለያየ የትምህርት ዘርፎች ያሰለጠናቸው ተማሪዎች ውስጥም 1183ቱ የመጀመሪያ ዲግሪ ሲሆኑ 125ቶቹ ደግሞ በድህረ ምረቃ ትምህርታቸውን የተከታተሉ ናቸው። በአሁኑ ሰዓት ዩኒቨርሲቲው ከ20 ሺህ በላይ ተማሪዎችን ተቀብሎ እያስተማረ የሚገኝ ሲሆን እስካሁን ከ25 ሺህ በላይ ተማሪዎችን አሰልጥኖ ማስመረቁ ተጠቁሟል። ከሚዛን ዋና ግቢ የቢዝነስ ኢኮኖሚክስና ሕክምና የጤና ሳይንስ ኮሌጅ ምረቃም ይገኝበታል። በምረቃ ፕሮግራሙ በክብር እንግድነት ተገኝተው ንግግር ያደረጉት የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል መንግስት ዋና ተጠሪው አቶ ጸጋይ ማሞ እንደገለጹት መማር ለሀገር ኢኮኖሚ፣ ፖለቲካዊም ይሁን ማህበራዊ እድገት ቁልፍ መሳሪያ መሆን እንዳለበት አመላክተዋል። ምሩቃኑ አሁን የደረሱበት ደረጃ ጅምር እንጂ የመጨረሻቸው ባለመሆኑ ይህንን በልኩ በመረዳት ነገ የተሻለ ለመስራት ራሳቸውን ማዘጋጀት እንዳለባቸው አቶ ጸጋይ ገልጸዋል።
እዚህ ፊት ለፊት የተቀመጡት መምህራኖቻችሁ ትላንት እንደናንተ የነበሩ ናቸው። እዚህ በተለያየ ደረጃ ኃላፊነት ላይ ሆነው የሚመሯችሁ ሰዎች በሙሉ ትላንት እንደናንተ የነበሩ ሰዎች ናቸው። ስለዚህ የነገራችሁ መጀመሪያ እንጂ መጨረሻ ሳታረጉ እንድትሄዱ።
ክልሉ ለዩኒቨርሲቲው ስኬታማነት ኃላፊነቱን ለመወጣት መዘጋጀቱን እንዲሁም በመጠቆም በተለይም ስኬቶችን በአግባቡ በመለየት ችግሮችን በምክክርና በመደጋገፍ ፈተው ዩኒቨርሲቲው ካለበት አንድ ደረጃ ከፍ በማድረግ በቀጣይ የሚመጡ ተማሪዎች የተለያዩ ተግዳሮቶችን እንዳይገጥማቸው ዩኒቨርሲቲውና መንግስት በጋራ እንደሚሰራም የክልሉ የመንግስት ዋና ተጠሪው አቶ ጸጋይ ገልጸዋል። የሚዛን ቴፒ ዩኒቨርሲቲ ፕሬዝዳንት ዶክተር አህመድ ሙስጠፋ በበኩላቸው ለዘንድሮ የ2014 ዓ.ም ተመራቂ ተማሪዎች ባስተላለፉት መልእክትም በዩኒቨርሲቲ ቆይታቸው በንድፈ ሀሳብ በተግባር ባገኙት እውቀት ተጠቅመው ማህበረሰባቸውን ተግቶ ማገልገል እንዳለባቸው አብራርተዋል።
ውድ የዕለቱ ተመራቂዎች፣ ከምንም በላይ አሁን የደረሳችሁበት የትምህርት ደረጃ የሕይወታችሁ ምዕራፍ መጀመሪያና ላቅ ወዳለ የሕይወት ምዕራፍ መሸጋገሪያ ድልድይ መሆኑን በማወቅ ለተሻለ እውቀትና ክብር ምንጊዜም ተግታችሁ ልትሰሩ ይገባል።
ካነጋገርናቸው ተመራቂ ተማሪዎች መካከል የዋንጫና የሜዳሊያ ተሸላሚዎች በበኩላቸው ለመመረቅ መብቃታቸው እንዳስደሰታቸው ገልጸው በዩኒቨርሲቲ ቆይታ ባገኙት እውቀት ስራ ጠባቂ ሳይሆኑ ስራ ፈጣሪ በመሆን ራሳቸውና ሀገራቸውን ለማገልገል መዘጋጀታቸውን ተናግረዋል።
የተመረኩት ከ information system ትምህርት ክፍል ነው። ያው እንግዲህ ዛሬ በመመረቄ በጣም ደስ ብሎኛል። እንግዲህ ከዚህ ስወጣም ማህበረሰቡን ባለኝ በተማርኩት ባለኝ አቅም ለማገልገል እንግዲህ ቆርጬ እነሳለሁ፣ አገለግላለሁ።
Mechanical ምህንድስና የትምህርት ክፍል ነው የተመረኩት እና የእውነት የዛሬዋ ቀን ብዙ ጊዜ የምትደርስ አይመስለኝም ነበርና በመድረሷ በጣም ደስ ብሎኛል። እግዚአብሔር ይመስገን። Mechanical engineering ወደፊት ነው እንጂ በአሁን ሰዓት ላይ ብዙም የስራ እድል የለንም። ያንን በማሰብ ሁላችንም የተመረቅነው የምናስበው ነገር አለ። እሱን ነገር ለማስቀጠል እናስባለን። እንደ ማህበር ሆነንም ለመስራት እያሰብን ነው።